ደሴ ዙሪያ ቦሩ ሆስፒታልና ቦሩ ወደ ወሎ ዩኒቨርሲቲ አካባቢ በጠዋት የመከላከያ ልብስ ለብሰው ተጠግተው የነበሩ የህወሓት ታጣቂዎች በተፈጸመ የአየር ጥቃት ከ250 በላይ የህወሓት ኮማንዶዎች ሳይገደሉ እንዳልቀሩ ከትላንት ማታ ጀምሮ በነበረው ከባድ ውጊያ አብዛኛው ተመቶ ወደ ጊራናና ወደ ወረባቦ መመለሱን ብዙዎቹ መሞታቸውን ሰምተናል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ ነው። ኢትዮ ኒውስ ነጻ አንደበት ፕሮግራማችን አሁን ወደ እናንተ መድረሱን ይጀምራል። ሁሌም የዩቲዩብ ቻናላችን subscribe በማድረግ በማጋራት ቤተሰብ በመሆን አዳዲስ እና ወቅታዊ ትክክለኛ መረጃዎችን ማግኘት የምትችሉ መሆኑን መጠቆም እወዳለሁ። ሁሌም ስለምትከታተሉን አመሰግናለሁ። አሁን ለዚህ ሰዓት ያሉ ወዳሉ ዋና ዋና መረጃዎች እሄዳለሁ። መረጃዎችን ከደሴ ዙሪያ፣ ከተሁለደሬ፣ ከአምባሰል፣ ከሀብሩ፣ ከደላንታ፣ ከተንታ፣ ከጠለምት አካባቢ ይዣለሁ። ተራ በተራ ወደ እናንተ የማደርስ ይሆናል። አሁን መጀመሪያ ደሴ ዙሪያ ወዳለው መረጃ ይሄዳለሁ። አሁን በዚህ ሰዓት ደሴ ዙሪያ ቦሩ ሆስፒታልና ቦሩ ወደ ወሎ ዩኒቨርሲቲ አካባቢ በጠዋት የመከላከያ ልብስ ለብሰው ተጠግተው የነበሩ የህወሓት ታጣቂዎች በርካቶቹ ከሰዓት በኋላ መገደላቸውንና ብዙዎቹ ደግሞ ወደ ኋላ ማፈግፈጋቸውን ሰምተናል። በዚህ መስመር ወደ ቦሩ ሆስፒታልም ወደ ወሎ ዩኒቨርሲቲም ለመግባት የሞከሩት ከማለዳው 4 ሰዓት ጀምሮ የመከላከያ ልብስ ለብሰው የነበረ መሆኑን ለማወቅ ተችሏል። በዛ አካባቢ አሁንም በተለይ ቦሩ ስላሴ ሜዳው ላይ አሁንም ጦርነት የተደረገ ሲሆን ጠዋት ግን በግስጋሴያቸው ልክ አልሆነም። በርካቶች ተገድለው በርካቶች ወደኋላ አፈግፍገዋል። አሁን ከቀኑ 7 ሰዓት ከ15 ጀምሮ በተሁለደሬና በደሴ ዙሪያ ከፍተኛ የሆነ የአየር ጥቃት እየተፈጸመ መሆኑንም ሰምተናል። በአጠቃላይ በምድርና በአየር የተቀናጀ ጥቃት እየተፈጸመ ነው በሽብር ቡድኑ ላይ ማለት ነው። በተለይ ጠዋት በኩል ወደ ኮምቦልቻ አየር ማረፊያ በታች በኩል ቆረኬ ቆሰሮ በሚባለው ቦታ በኩል እንቅስቃሴ አድርገው የነበረው የህወሓት ታጣቂ ቡድንም ወደ 40 የሚሆኑት በዛ አካባቢ መገደላቸውን ተሰምቷል። ሌሎች ወደኋላ አፈግፍገዋል። አሁንም ግን ወደዚህ ቦታ ወደ ኮምቦልቻ አየር ማረፊያ ተመልሶ የመምጣት ፍላጎት እንዳለ በዛ በኩል መረጃዎቹ ጠቁመዋል። ቆርኬና ቆሰሮ በሚባሉ ቦታዎች በኩል ማለት ነው። ሌላው ላይ በቦሩ ሜዳ ወደ ኩታበር ባለው መስመር በዚህ አላሻ ሜዳ ላይ ፈሪ መቀመጫ ተብሎ የሚጠራው ቦታ ላይ በተፈጸመ የአየር ጥቃት ከ250 በላይ የህወሓት ኮማንዶዎች ሳይገደሉ እንዳልቀሩ መረጃዎች ወጥተዋል። እዚህ ቦታ ተቀምጠው የነበሩት በተለይ ችግኝ ጣቢያ አካባቢ ኩታበር ችግኝ ጣቢያ አካባቢ በ20 ተሽከርካሪዎች ቅጠል አልብሰው ችግኝ ጣቢያ ውስጥ መቀመጫ አድርገው ተራ በተራ ወደ ላይ ወደ አንበሳ ማሰሪያ በጀርባ ሮጋና ጦሳ ተራራ በቡሩክቱ በኩል ለመውጣት ሙከራ ሲያደርጉ የነበሩት ተራ በተራ አሁን በችግኝ ጣቢያ ውስጥ እና በፈሪ መቀመጫ ወይም አላሻ ሜዳ ፈሪ መቀመጫ ተብሎ በሚጠራው ቦታ ላይ በተወሰደ የአየር ጥቃት በርካቶቹ መገደላቸውን ሰምተናል። አሁንም በአንበሳ ማሰሪያ ሩጋ ወደ ጦሳ ተራራ በኩል አሁንም ግን ለመግባት ፍላጎት ያለ መሆኑና ከኋላ ኃይል እያስጠጉ መሆናቸውንም ግን ሰምተናል። ይሄ ፈሪ መቀመጫ ተብሎ የሚጠራው ቦታ ላይ ግን ውጤታማ የሆነ የአየር ጥቃት መፈጸሙን ምንጮቻችን በደንብ ገልጸውልናል ማለት ነው። አሁንም ሌላ የአየር ጥቃት ተፈጽሟል። በጧቱ የመረጃ ሰዓታችን በዚህ በአምባሰል በኩል ማርያም ዱር ዋሻ ጊዮርጊስ የሚባለው በ83 ዓመተ ምህረትም የተጠቀሙበትን አሁንም ወደ ተሁለደሬ ወደ ኩታበር እና ወደ አምባሰል መውጫና መግቢያ መንገድ የተጠቀሙበት ቦታ አሁን በአየር መመታቱን ሰምተናል። የደረሰውን ጉዳት ደግሞ በሌላ የመረጃ ሰዓታችን አጣርተን የምንመለስ ይሆናል። በአጠቃላይ በዚህ በቦሩ ስላሴና በቦሩ ሆስፒታል በወሎ ዩኒቨርሲቲ ጀርባ ከኩታበር እስከ ቦሩ ባለው ጦርነት ውስጥ ዛሬ በርካታ የሽብር ቡድኑ ታጣቂዎች እጅ መስጠታቸውን፣ ወደ 120 የሚሆኑ መማረካቸውን ወይም እጅ መስጠታቸውን፣ ከ200 በላይ ደግሞ የነፍስ ወከፍና የቡድን መሳሪያ መማረኩንና ለፋኖችና መሳሪያ ለሌላቸው ወጣቶች እየታደለ መሆኑን እዛ አካባቢ ሰምተናል። በአመዛኙ ከቦሩ ሜዳ እስከ ኩታበር ያለው ከሰዓት በኋላ ያለው ሁኔታ ይህንን ነው የሚመስለው። ያው ጦርነት ተለዋዋጭ ቢሆንና ወደኋላ የሚፈጠረው ነገር ላይታወቅ ወይም ደግሞ መተንበይ ሊያስቸግር ቢችልም አሁን ግን በዛ አካባቢ ያለው ነገር ከሞላ ጎደል ጥሩ የሚባል ነው። ማምሻውን በዚህ ሁኔታ ከቀጠለ ማለት ነው። ጧት ወደ ከተማው ጫና ፈጥሮ የነበረው በሙሉ አሁን በወገን ኃይል ወደዛ የተመለሰ መሆኑን ወደኋላ ሰምተናል። እዚሁ ጎን ለጎን ግን በኩታበር ወደ ኩታበር ከአምባሰል በማርየ ማርያም በማርየ በኩል አምባሰል ማርየ በኩል ወደ ኩታበር እና ከላይ ከደላንታ በተለያየን በከስከስ በረሃ በኩል ወደ ኩታበር አሁንም ግን ኃይል እያስጠጉ መሆናቸውን መረጃ ምንጮቻችን ጠቁመዋል። ሐይቅን በተመለከተ ደግሞ እንግዲህ በተለይ ሐይቅ አካባቢ እንዲሁ አጋዚ የሚባለው የህወሓት ታጣቂ ህወሓት የሚመካበት ብርጌድ ማለት ነው። ከትላንት ማታ ጀምሮ በነበረው ከባድ ውጊያ አብዛኛው ተመቶ ወደ ጊራናና ወደ ወረባቦ መመለሱን ብዙዎቹ መሞታቸውን ሰምተናል። ሐይቅና ዙሪያ ያለው ነገር በአጠቃላይ ሲታይ አሁንም ከከተማው አንጻር ግን ወጣ ገባ ነው። አንዳንድ የከተማ ክፍሎች በህወሓት ታጣቂዎች የተያዙ ሲሆን አብዛኛው የከተማው ክፍል ግን አሁንም በወገን ቁጥጥር ስር ያለ መሆኑን ሰምተናል። በተለይ በዚህ ግንባር እንግዲህ ህወሓት የሚመካበት የአጋዚ ቁጥር 2 ብርጌድ ተመቶ ወደ ኋላና ወደ ታች መበታተኑን ቢሰማም አሁንም ከኋላ በኩል ግን እንደገና ተሰባስቦ ወደ ሐይቅ እና በሐይቅ ደሴ መስመር የመሞከር ዝንባሌ እንዳለ አብሮ የመረጃ ምንጮቻችን ጠቁመዋል። አሁን ሐይቅና ዙሪያው አካባቢ ጦርነት አለ ማለት ነው። የሐይቅ አሁናዊ ሁኔታ ይህንን ነው የሚመስለው። ትናንት እንደተባለው በሆስፒታል አካባቢ፣ በአዲስ ሰፈር፣ በጨረቃ መንደር በሚባሉ ቦታዎች ላይ ግን አሁንም የህወሓት ታጣቂዎች እንደሚታዩ የመረጃ ምንጮቻችን ጠቁመዋል። በዚሁ በሐይቅ መስመር ከተውለደሬ በታች በኩል ማለት ነው በሱሉላ በኩል ወደ ደሴ ሊገባ የነበረ ታጣቂ ቡድንም በአየር ኃይል ተመቶ እየመከነ መሆኑን ሰምተናል ከሰዓት በኋላ። ሌላው ወደ ወረባቦ በተለይ ከዚህ ከተውለደሬ አካባቢ ሐይቅ አካባቢ ያለውን ጫና መቋቋም ያቃታቸው የህወሓት ታጣቂዎች ወደ ሀብሩ ተመልሰው ድሬ ሮቃ፣ ሶዶማ በሚባለው አካባቢ እየተበታተኑ መሳሪያ እየሸጡ ወደ ሀራ መንገድ አሳዩን እያሉ አርሶ አደሩን እየጠየቁ መሆናቸው ተሰምቷል። ይሄ እንግዲህ ወደኋላ ማብራሪያ የሚጨምርበት ይሆናል። ቦሩ ቅድም ከላይ እንዳልኳችሁ ቦሩ አካባቢ አሁንም ጦርነቱ ቀጥሏል። ብዙ የህወሓት ታጣቂዎች ዛሬ ረፋድ ተማርከዋል፣ ተገድለዋል። ወረባቦ በኩልም እንደዚሁ አልፎ አልፎ ጦርነት ይሰማል። በአጠቃላይ ደሴ ዙሪያ ያለው ነገር ከጧት ከነበረው አስጊ ሁኔታ በአንጻሩ መሻሻል የታየበት መሆኑን የመረጃ ምንጮቻችን ጠቁመዋል። ቦሩ ላይ በተጨማሪ እጅ ከሰጡት ከተማረኩትና ከተገደሉት የህወሓት ታጣቂዎች በተጨማሪ ተቀጣጣይ ፈንጅ የያዙም አብረው እጅ መስጠታቸውን ሰምተናል። ሌላው በደንብ ትኩረት ሊደረግበት የሚገባው መስመር እንግዲህ አንዱ ከውጫሌ አምባሰል ማርዬ ኩታበር ያለው ነው። ቅድም ከላይ እንደተባለው ኩታበርን በሁለት አቅጣጫ ነው እንግዲህ የህወሓት ታጣቂዎች እየመገቡ ያሉት፣ አንድ በውጫሌ በኩል፣ ሁለትም ከላይ ከደላንታ ወደ በሽሎ ወርደው በተለያየም በኩል ባለው በኩል ማለት ነው። ደሴ ዙሪያ ያለው በአጠቃላይ ይህንን ሲመስል ከደላንታ አካባቢ ደግሞ የደረሰን መረጃ ምን ይላል? ወገል ጤና ከተማ ላይ ዛሬ ከሰዓት በኋላ አብዛኛው የነበረው ታጣቂ ቡድን በመኪና ተጭኖ ወደ ተለያየ ወርዷል። ብዙ የለም። ትምህርት ቤት ውስጥ ደላንታ ወገል ጤና ትምህርት ቤት ውስጥ በተለይ ሁለተኛ ደረጃ ትምህርት ቤት ውስጥ የተወሰኑ ታጣቂዎች አሉ። በርካታ ከተማ ውስጥ ነቃ ነቃ ያሉ ሰዎች ናቸው። ህዝቡን ያደራጃሉ ያሏቸውን ሰዎች ግን መገደላቸውን እና መግደላቸውን ሰምተናል። ንጹሐን እንግዲህ ወገል ጤና ከተማ ተገድለዋል ማለት ነው። አሁንም ከጎሽ ሜዳ ወደ ግሸን በኩታበር መስመር ግን ከሰዓት በኋላ አራት ተሳቢ መኪኖች ሲወርዱ ማየታቸውን የመረጃ ምንጮቻችን ጠቁመዋል። በዛው ከደላንታ ወደ ተንታ ስንሻገር ተንታ ጉና ቀበሌ ጉና የገጠር ቀበሌ ነች። እንግዲህ በተደጋጋሚ ሰሞኑን በመረጃ ሰዓታችን እያቀረብን ነበረ። እዚች ቀበሌ ላይ ከበሽሎ የተሻገረ የህወሓት ታጣቂዎች በቁጥር ያልተገለጹ እዚች ቀበሌ የገጠር ቀበሌ መግባታቸው ተሰምቷል። ቢሆንም ግን ወደ ተንታ ያለው አጠቃላይ ጥበቃው ጥሩ የሚባል መሆኑን ሰምተናል። ከዛ ፊት ለፊት ያሉት ሰጎራ፣ ጫጫ የሚባሉት ቀበሌዎች ላይ የተጠናከረ ጥበቃ መኖሩን ሰምተናል። በአጠቃላይ ደሴና አካባቢው አሁን ያለው የህዝብ እንቅስቃሴ ምን ይመስላል የሚለውን ለመናገር ደሴ አሁን ወጣቱም መደበኛ ህይወትም ጥሩ ነው በሚባል ደረጃ ላይ ያለው። ወጣቶቹ ወደ ግንባር እየሄዱ የወገን ሰራዊትን በስንቅም በትጥቅም በሞራልም እየደገፉ መሆናቸው ተሰምቷል። መደበኛ የሚባል ህይወትም የትራንስፖርት አቅርቦቱም የህዝብ እንቅስቃሴውም ጥሩ ነው። ከትላንቱ እና ከትላንት ወደ በአንጻሩ ዛሬ መረጋጋት አለ። በተለይ ትላንትና ማታ ወደ ሰኞ ገበያ አካባቢ ተተኩሶ የነበረ ከባድ መሳሪያ ከተማው ላይ ነዋሪዎች ላይ ድንጋጤ ቢፈጥርም ጉዳዩ ላይ ማብራሪያ ስለተሰጠ አሁን ከተማው ህዝቡ ተረጋግቷል የሚል አለ። በተለይ ቦሩ ሜዳ አካባቢ ወደ ቦሩ ሆስፒታልና ወደ ወሎ ዩኒቨርሲቲ በዛ ካምፓስ የመጣው ታጣቂ ቡድን ከተመታ በኋላ በከተማው ውስጥ ወጣቶቹ እየዞሩ እንኳን ደስ ያላችሁ መልእክት እያስተላለፉ መሆናቸውን ለከተማው ወጣቶች ሰምተናል። እንግዲህ በአጠቃላይ በሁለት አቅጣጫ በኩታበር ቦሩ ወደ ደሴና በሐይቅ በዋናው መንገድ ወደ ደሴ እንዲሁም በታች በኩል ደግሞ በወረባቦ በኩል ወደ ኮምቦልቻ በሶስት አቅጣጫ በደሴ ላይ የነበረውና ጫና ዛሬ መቀነስ መቻሉን ሰምተናል። ይሄ ነገር እንግዲህ ተጠናክሮ እንዲቀጥል አሁንም የከተማ ህዝቡና ወጣቱ አብሮ ከጸጥታ ኃይሉ ጋር የሚጠበቅበትን መወጣት ያለበት መሆኑን በዚሁ ማሳሰብ ያስፈልጋል። በተለይ ዛሬ ለነበረው አጠቃላይ ሁኔታ ግን አየር ኃይሉ ቀላል የማይባል ሚና ተጫውቷል ማለት ነው። ወደ ጋሸና ስንሄድ በጋሸና በኩል ያለው የተለየ ነገር የለውም። ዛሬ ባለበት ነው ሁሉም ነገር። በሁለቱም በኩል በህወሓት ታጣቂዎችን በኩል ሆነ በወገን በኩል የተለየ የተኩስ እንቅስቃሴ ዛሬ አለመኖሩን የመረጃ ምንጮቻችን ጠቁመዋል። እንግዲህ ከዚህ ከግንባር መረጃዎቻችን ደግሞ ወደ ሰሜን አካባቢ ስንሄድ በሰሜን ጎንደር በጠለምት በኩል የህወሓት ታጣቂ ቡድን ተከታታይ መድፎችን ወደ ዛሪማና አካባቢው የተኮሰ ቢሆንም የተተኮሰው ተተኳሽ በንጹሐን ላይም ሆነ በንብረት ላይም በህይወት ላይም ጉዳት ሳያደርስ ዛሪማ አካባቢ በሚገኙ የገጠር ሰፈሮች ማረፉን ሰምተናል። እንግዲህ ያው በዛ አካባቢው ትንኮሳ በተደጋጋሚ ትንኮሳ እያደረገ መሆኑን ሰምተናል። እስከ ጨውበር ባለው ከዛሪማ እስከ ጨውበር ባለው መሀል ላይ ግን አሁን ምንም አይነት እንቅስቃሴ የለም፣ የከባድ መሳሪያ ድምጽ ከመሆኑ ከመሰማቱ ውጭ ብለዋል የመረጃ ምንጮቻችን። አሁንም ያኛውም መስመር እንግዲህ ራሱን የቻለ ልዩ ትኩረት የሚያስፈልገው ይሆናል ማለት ነው። በአጠቃላይ የግንባር መረጃዎቻችን እነዚህን ሲመስሉ ወደ ሱዳን ስንሄድ ሱዳን እንግዲህ ከትላንት ወዲያ ጀምሮ ዛሬ ሶስተኛ ቀኑን ባስቆጠረው የሱዳን ብጥብጥ የሱዳን የሲቪል አስተዳደሩ በወታደራዊ መንግስት ግልበጣ መፈንቅለ መንግስት ተደርጎባቸው በቁጥጥር ስር ይገኛሉ። ይህንን አስመልክቶ ዓለም አቀፍ ተቋማት በሱዳን ላይ ጫና ማሳረፍ ጀምረዋል። ሱዳንን ማሳሰቢያ ሰጥተዋል። የመጀመሪያው የአፍሪካ ህብረት ሱዳንን ከየትኛውም የአፍሪካዊ የሆነ እንቅስቃሴ አግጃለሁ ብሏል። ምክንያቱም ወታደራዊ መፈንቅለ መንግስቱን እውቅና ላለመስጠትና የሲቪል አስተዳደሩ ካልተመለሰ በስተቀር ሱዳን ከየትኛውም አፍሪካን ህብረት በሚመለከት እንቅስቃሴ ታግዳለች ተብሏል። ሱዳንም ወደ ህዝባዊ መንግስት እንድትመለስ የአፍሪካ ህብረት አሳስቧል። በተመሳሳይ የአውሮፓ ህብረትም ለሱዳን ማስጠንቀቂያ ሰጥቷል። መፈንቅለ መንግስቱን ያደረገው የሱዳን ወታደራዊ ክፍል ስልጣኑን ወደ ሲቪሉ እንዲመልስና ህዝቡ በሲቪል አስተዳደሩ እንዲመራ፣ ይሄ የማይሆን ከሆነ ግን አውሮፓ ህብረት እርምጃ ሊወስድ እንደሚችል ተገምቷል። ይህንን አስመልክቶ ግብጽ በሱዳን መፈንቅለ መንግስት ውስጥ እጇ እንዳለበት አንዳንድ የመረጃ ምንጮች እየጠቆሙ ነው። በተለይ ወታደራዊ መንግስቱን በመደገፍ በኩልና ከህወሓትና ከኢትዮጵያ ጋር የተያያዘውን ወታደራዊ እንቅስቃሴ ለማጠናከር ሲባል በሱዳን ውስጥ አምባገነንና ወታደር ስርዓት እንዲመጣ ግብጽ በዚህ መፈንቅለ መንግስት ውስጥ ከፍተኛ ሚና ሳትጫወት እንዳልቀረች የመረጃ ምንጮች ጠቁመዋል። አድማጭ ተመልካቾቻችን፣ አሁን ለዚህ ሰዓት የነበሩን የኢትዮ ኒውስ የነጻ አንደበት ዋና ዋና መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁን፣ አብራችሁን ስለቆያችሁ በድጋሚ አመሰግናለሁ። በሌላ የመረጃ ሰዓታችን እስክንገናኝ ድረስ ሁሌም የዩቲዩብ ቻናላችን subscribe በማድረግ፣ በማጋራት እንዲሁም ደግሞ ለሌሎች ወዳጅ ዘመዶች በማስተዋወቅ በኩል ሚናዎትን ይወጡ። እኛም ሁሌ ትክክለኛና ወቅታዊ መረጃ ወደ እናንተ ማቅረባችን እንቀጥላለን። ስለነበረን ጊዜ አመሰግናለሁ። መልካም ጊዜ።